ነቢያቶች ከፊሉን ከከፊሉ አስበልጫለሁኝ አለ። በሱረቱል ኢስራ ላይ አላህ ሌላ ቦታ ላይ ምን ይላል? ولقد فضلنا بعض النبيين على بعض ይላል። በእርግጥም ከፊሉን ነቢይ ከከፊሉ አስበልጫለሁኝ እያለ ይናገራል። እሺ፣ እና ይበላለጣሉ። ገብቶሻል አይደል? ነገር ግን የሚበላለጡት በምንድን ነው ወደሚለው እንምጣ። የሚበላለጡት በምንድን ነው ከተባለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአምላክ ዘንድ በመጣላቸው ራእይ አማካኝነት ሲናገሩ ምን አሉ? فضلت على الأنبياء من قبلي بخمس كانت الأنبياء من قبلي ترسل إلى قومها خاصة فأرسلني الله إلى الناس كافة አሉ። ከቀደሙት ነቢያቶች በአምስት ነገር ነው የበለጡት። አንደኛው ምንድን ነው? የቀደሙትና ያለፉት ነቢያት ለህዝቦቻቸው ለወገኖቻቸው ብቻ ነበር የሚላኩት። ገብቶሻል? እንትና ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ለህዝቦቻቸው ለወገኖቻቸው ብቻ አይደለም፣ ለዓለም ህዝብ ነው የተላኩት። ብቸኛው ለዓለም የተላከው መልእክተኛ እርሳቸው ናቸው። ለአንድ አካባቢ ለአንድ ሰፈር የተላከ
እንዴት ነው ነቢይ መሐመድ ለዓለም ሁሉ ተላኩ? ኢየሱስ ክርስቶስስ እንዴት ለዓለም ሁሉ እንዳልተላከ ምን ማስረጃ አለ?
ልሰጥሽ ነው ማስረጃ። አዳምጪ፣ እሺ አዳምጪ። የለና ለአንድ አካባቢ የተላከ ነብይና ለዓለም የተላከ ነብይ እኩል አይደለም። ኃላፊነታቸውም እኩል አይደለም። ታዲያ ማስረጃው ምንድን ነው? ለዓለም እንደተላከ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ኢየሱስ ደግሞ ዒሳ ለህዝቦቹ ብቻ እንደተላከ ለዓለም እንዳልተላከ ማስረጃ አለ ወይ? አዎ አለ። መሲሁን ወዴት እንደላከው አምላካችን አላህ ስብሐነ ወተዓላ ሲናገር ምን ይላል? ورسولا إلى بني إسرائيل፣ ወደ እስራኤላውያን ልጆች የላኩት መልእክተኛ ነው አለ። ራሱ መሲሁ ወዴት እንደተላከ ሲናገር ምን ይላል? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم፣ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩላችሁ መልእክተኛ ነኝ ይላል። ስለዚህ إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። አላህ ምን አለ? ለእስራኤል ልጆች ተምሳሌት ያደረግኩት መልእክተኛ ነው አለ። ስለዚህ መሲሁ ወዴት ነው የተላኩት? ወደ እስራኤላውያን ሰዎች ነው። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምን ወዴት እንደላካቸው አምላክ አላህ ሲናገር ደግሞ ምን ይላል? በሱረቱል አንቢያ የነቢያቶች ምዕራፍ የሚላለ እዚያ ላይ ምን ይላል አላህ? وما أرسلناك إلا رحمة للعالمين፣ ለዓለማት ሁሉ በእዝነት አድርጌ ነው የላኩህ ይላቸዋል። በሱረቱል ሰበእ ላይ አላህ ሲናገር ይላል وما أرسلناك إلا كافة للناس بشيرا ونذيرا ولكن أكثر الناس لا يعلمون አለ። አጠቃላይ ለሰዎች ሁሉ ነው የላኩህ ሙሐመድ ይላቸዋል። በሌላ ቦታ ላይ ምን ይላል? በሱረቱል አዕራፍ ላይ قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض لا إله إلا هو يحيي ويميت فآمنوا بالله ورسوله النبي الأمي الذي يؤمن بالله وكلماته واتبعوه لعلكم تهتدون ይላል። قل يا أيها الناس ሙሐመድ ሆይ ሰዎች ሆይ በላቸው፣ إني رسول الله إليكم جميعا እኔ ወደ እናንተ አጠቃላይ የተላኩኝ የአላህ መልእክተኛ ነኝ በላቸው ይላል። ስለዚህ መሲሁ የተላኩት ለእስራኤል ሕዝብ ነው፣ ለሕዝበ እስራኤል ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተላኩት ደግሞ ለዓለማት ሕዝብ ነው። በዚህ ነው ሊበልጡ የቻሉበት። በሌላ ነገር ይበላለጣሉ ወይ? ሌላ አምላክ የሰጣቸው ነገራቶች ናቸው እነዚያ። ተአምራትን ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም አድርገዋል፣ መሲሁም አድርገዋል። ያ ግን ከአምላክ የተሰጣቸው ችሎታ እንጂ እነርሱ በሰሩት ነገር ይበላለጣሉ ወይ ከተባለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዓለም የተላኩ በመሆናቸው የበለጡት ከእርሳቸው። መሲሁም ልክ እንዲሁ ከእርሱ በኋላ የሚመጣ ታላቅ መልእክተኛ እንዳለ ለህዝቦቹ አብስሯቸዋል። ለምሳሌ መሲሁ ሱረት ሶፍ ላይ ቁጥር 6 ምዕራፍ 61 ቁጥር 6 ላይ ምን ይላል? يأتي من بعدي اسمه أحمد ይላል። ከእኔ በኋላ የሚመጣ መልእክተኛ አለ ስሙም አሕመድ ወይም ሙሐመድ የተባለ ብሎ ይገልጻቸዋል። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም በጣም ይወዱታል መሲሁ። ቃል በቃል ሐዲስ ላይ እኔ ከማንም በላይ መሲሁን የምወደው እኔ ነኝ እንዳሉ ታውቃላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? أنا أولى الناس بعيسى ابن مريم فليس بيني وبينه نبي አሉ። የማርያምን ልጅ መሲሁን ከማንም በላይ የምቀርበውና የምወደው እኔ ነኝ አሉ። በእኔና በእርሱ መካከል ሌላ መልእክተኛና ነቢይም የለም አሉ። በሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም أنا دعوة أبي إبراهيم وبشارة أخي عيسى አሉ። እኔ የአባቴ የአብርሃም የጸሎት ውጤትና የወንድሜ መሲሁ ብስራት ነኝ አሉ። ያችሁ የወንድሜ መሲሁ ብስራት ነኝ፣ ወንድሜ እያሉ ነው የሚጠሩት። በሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ስለ መሲሁ ሲናገሩ أقول كما قال العبد الصالح አሉ። ጻድቁ የአላህ አገልጋይ መሲሁ እንደተናገረው እኔም እናገራለሁ ብሎ ተናገሩ። አየሽ፣ ጻድቁ የአላህ ባሪያ እያሉ ነው የሚጠሩት። ጻድቁ እያሉ።
ስለ መሲሁ ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም ትንቢትን ወደፊት ይመጣል፣ በትውልዶች መካከል ይወርዳል እያሉ ሲናገሩ ወየንዚሉ ዒሳ ሰለላሁ ዐለይሂ ወሰለም ብለዋል። ሰለላሁ ዐለይሂ ወሰለም እያሉ ይናገሩ እና በሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ትንቢትን ከተናገሩ በኋላ ወደፊት መሲሁ እንደሚመጣ ምን አሉ? መን አድረከ ሚንኩም ዒሳ ብን መርየም ፈልየቅረኡ ሚኒ ሰላም አሉ። አደራ ትውልዶቼ፣ ከእናንተ መካከል የማርያምን ልጅ መሲሁን ያገኘ የእኔን ሰላምታ ለእርሱ ያድርስለት ብለው ተናገሩ። መሲሁና ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አላህ አገናኝቷቸው ነበር። በሁለተኛው ሰማይ ላይ እየሄዱ እያሉ የሶላትን ትእዛዝ ሊቀበሉ ሁለተኛው ሰማይ ላይ ከወጡ በኋላ ምን አሉ? اطلعت في السماء الثانية አሉ። ወደ ሁለተኛው ሰማይም ላይ ወጣሁኝ አሉ። فرأيت عيسى ويحيى عليهما السلام ابن الخالة። በሁለተኛው ሰማይ ላይ የማርያምን ልጅ መሲሁን አገኘሁት አሉ። ምን አላቸው ሲያገኛቸው ጊዜ? مرحبا بالأخ الصالح والنبي الصالح ودعا لي بالخير فرحب بي አሉ። መጀመሪያ አቀባበል ያደረገልኝ ምን አላቸው? السلام عليك يا رسول الله፣ አንቱ የአላህ መልእክተኛ ሙሐመድ ሆይ፣ አላህ ሰላም፣ እዝነት፣ በረከት በእርሶ ላይ ይስፈን አላቸው። ከዚያ ምን አለ መሲሁ? مرحبا بالأخ الصالح والنبي الصالح፣ መልካሙ ወንድሜ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣህ አላቸው። ስለዚህ መሲሁና ነቢያችን ሰለላሁ ዐለይሂ ወሰለም በጣም ይዋደዳሉ፣ በጣም ይከባበራሉ። አንዱ ሌላውን ያከብራል። እና የሚበላለጡት በምንድን ነው ከተባለ በተላኩለት ህዝብ አማካኝነት። መሲሁ የተላከው ለአንድ አካባቢ ህዝብ ነው፣ ለእስራኤል ህዝብ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ለዓለማት ህዝብ በመላካቸው ነው። ይህን ይመስላል። ነገር ግን መሲሁ በጣም ትልቅ ደረጃ ካላቸው ነቢያቶች ነው። ይሄ እንዳትረሱ። መሲሁ በጣም ታላቅ ደረጃ ካለው ነው። አላህ በቁርአን ላይ ወሚነል ሙቀረቢን ብሎ ገልጾታል። ከእኔ ዘንድ ቅርብ ደረጃ ካላቸው ነቢያቶች መካከል ነው ብሎ አላህ ገልጾታል። ያ ይህ ነው። እሺ።
ሰምቼሃለሁ። ሁለተኛ ደግሞ እንድታደርግልኝ የምፈልገው ወይ እንድታስተምረን የምፈልገው ስለ ኢሳ ታሪክ ቁርአን ላይ ባለው ከመጀመሪያ እስከ መጨረሻ ባለህ ጊዜ፣ ሰው በተሰበሰበበት፣ ልክ እንደዚህ ብዙ የሚሰሙን ባሉ ጊዜ ብታስተምረን ደስ ይለኛል። ልክ ትላንትና ስለ መላኢኮች ስታስተምር እንደነበረው።
ችግር የለም። ዛሬ ቀን ሙሉ ስለ ማርያም ስንማር ነበር። በነገራችን ላይ ስለ ማርያም እና ስለ ኢየሱስ በቁርአንና በሐዲስ ላይ ያለውን ሁሉ አንስተን
አመለጠኝ።
ችግር የለም። ጊዜ ባገኘን ጊዜ እንማማራለን ኢንሻላህ።
በቃ እሺ፣ thank you።
መርሐባሽ። እሺ፣ በየቀኑ የምንማማረውን የነቢዩ ሰለላሁ ዐለይሂ ወሰለምን የህይወት ታሪክ ዛሬም እንቀጥላለን። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አማ ባዕድ። እሺ፣ የውመል ፉርቃን ካነት ሁለተኛው ዘመቻ ይሄኛው ነው። እንግዲህ ከሃዲያኖች ሙስሊሞችን ለማጥፋት ጥረት እያደረጉ ያሉበት ጊዜ ነው። አሁን በኃይል ማለት ነው። በሰደቧቸው፣ አንቋሸሿቸው፣ ዘለፏቸው፣ ገደሏቸው፣ አሳደዷቸው። ይህን ሁሉ ሙከራ አድርገው ሳይሳካ ሲቀር ጦርነትን ከፈቱ በሙስሊሞች ላይ። ሙስሊሞች ከራሳቸው መከላከል ግድ ሆነ። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምንም አማራጭ እንደሌላቸው ሲያውቁ ጊዜ፣ ጠላት ሰላም እንዳልሰጣቸው ባዩ ጊዜ የወታደራዊ ኃይልን ስልጠና አሰርተዋቸው ሁሉን አዘገጃጅተው አስቀምጧቸዋል። ማንም ጠላት ቢመጣ